ለማንኛውም የቆየ ችግር ቢሆንም የትግራይ ችግር ከመፍታት ይልቅ የአራት ኪሎ ምቾት ለማደላደል ሲሰሩ የነበሩ ሰዎች፣ የኢሳት ማን ነው የሚባለው አጌና የትግራይና ኤርትራ ፖለቲካ የሚወስኑት መቶ ምናምን ዓመት ነው። ይሄ አጌና ደቡብ ኢትዮጵያ ወደ ኢትዮጵያ ወደ አሁን ወደ አቢሲኒያ የምትባለው ከተቀላቀለ ስንት ይሆናል? መቶ ምናምን ዓመት ነው። በአፄ ምኒልክ ማለት ነው የተቀላቀለው። አሁን ወሳኝ ነው። የሰሜኑ የአቢሲኒያው የሚባል ሲባል የነበረ የዚህ ይሄ ፈላጭ ቆራጭ ትገናኛ፣ አዎ ትገናኛ፣ እንዳትገናኝ ደግሞ አትገናኝም ማለት ነው። እነዚህ ሰዎች በመልካም ጊዜ ለምሳሌ ማለት የባንዳነት ጥግ አለ እኮ፣ ማለት ይሄ ተራ ባንዳ አለ፣ ደረጃዎች አሉ። ደረጃ 1፣ ደረጃ 2 የሚባል ፕላቲኒየም ባንዳ ነው። ይሄ extraordinary ባንዳ ነው። ሀገሩ at least ኢትዮጵያ ትግራይ የኢትዮጵያ አካል ነው። እንደዛ መሰለኝ ወታደር ሆኖ ሲያገለግል የነበረ ምን ብዬ ምን ሆኜ ብሎ ነው በዛ ሰዓት ትግራይ የኢትዮጵያ አካል ነች ብሎ አይደለ ወይ ኤርትራ የኢትዮጵያ አካል ነች ብሎ አልነበር ነው ሲናገር ኢትዮጵያን ቢያንስ የትግራይን ጉዳይ የኢትዮጵያ ጉዳይ ነው ብሎ እንኳን ትንሽ ለነገ ብሎ እንኳን አላሰበም። ቢያንስ እኛ ቆመን የምንታገለው ዛሬም ድረስ እነዚህ ነገሮችን into consideration አስገብተን ነው። እነዚህ ነገሮችን consider አድርገን ነው። በዚህ እንጀምር ዝም ብለን ወደ ስዬ ከመሄዳችን በፊት።
ጀት ይዘው የሄዱ፣ ሄሊኮፕተር ይዘው የሄዱ ሁሉ የሚጠጉባት፣ የሚሸሹባት ወደ ሶስተኛም ሀገር መሻገሪያ ብቸኛዋ ኤርትራ ነበረች። ኤርትራ በክፉ ጊዜ ሰማዩንም ምድሩንም TPLF በተቆጣጠረበት ሰዓት ኢትዮጵያኖች ብቸኛ መውጫ በራቸው ነበረች። ዛሬ ደግሞ ሁለቱም የጋራ ጠላት የሆነን ቡድን በጋራ መጨፍለቃቸው የሚያኮራ ነው። እንደውም የኢትዮጵያ መንግስት አዲስ አበባ ከተማ ላይ ለሰራዊቱ ዝግጅት በሚያደርግበት ወቅት የኤርትራ ተወካዮች መጥተው ለአስተዋጽኦአቸው ክብር ሲሰጣቸው ማየት እንፈልጋለን። ግንባር ለመፍጠር የሚደረግ ነገር ኢትዮጵያን ለማፍረስ የሚደረግ አዋጅ ነው። ስለዚህ ከ TPLF ጋር በመተባበር፣ ከጥቃቅንና አነስተኛ ታጣቂዎች ጋር በመተባበር የሚደረግ እንቅስቃሴ ማንም ኢትዮጵያ የሆነ ሰው በትዕግስት ወይ ደግሞ ሊያዩ ሊመለከተው የሚችለው ነገር አይደለም።
አሁን ለዚህ እኮ ነው ተመልካቾች፣ እኔ አምሳያዬን አውቀዋለሁ፣ አምሳያዬን አውቀዋለሁ። እኔና ሲሳይ አጌና አመሳስሉን፣ አመሳስሉን በደንብ አድርጋችሁ እዩን፣ እዩን። የህሊና አይደለም፣ የአስተሳሰብ አይደለም፣ በብዙ መንገድ ነው። አንመሳሰልም፣ አንገናኝም፣ አንገናኝም። ይሄ አውሮፕላን ይዞ ማረፊያው ኤርትራ ነበረች። ከኢትዮጵያ አየር መንገድ ከደብረ ዘይት ሄዶ፣ ይሄ እኮ የትግራይ አውሮፕላን ይዞ የገባ ይመስለዋል እኮ በዛን ሰዓት። አዎ ይሄዱ ነበር። እውነት ነው። አውሮፕላን ይዞ መግባት ሰንዓ ሄዷል። ሰንዓ ታውቁታላችሁ። I mean ኤደን፣ ኤደን፣ sorry፣ ኤደን፣ ኤደን የመን ነው። ተስፋ ሚካኤል ማን ነበር የሚባለው? ኤርትራውያን ተባበሩኝ፣ እዚህ ጋር ጻፉት። ኤርትራዊ ነበር ፓይለት ይዞ የሄደ ከደብረ ዘይት ጃማይካ ታጋዩ ጃማይካ ጋር ከአሜሪካ ከዚህ ከቺካጎ ጃማይካ የተሰዋው ታጋዩ ወደ ኤደን፣ በዚህ ከቺካጎ ወደ ጣሊያን፣ ከጣሊያን ወደ ካይሮ፣ ከካይሮ ኤደን፣ ከኤደን እነ ኢሳያስ አግኝቶት፣ እነ ኢሳያስ ምናምን አግኝቷቸው፣ ብርሃነ መስቀልም የኢህአፓው ብርሃነ መስቀል፣ ከዛ ፓይለቱም ነበር አውሮፕላን ይዞ ወደ የመን የገባው፣ ኤደን የገባው ፓይለቱም ጭምር ወደ ሳሕል በጀልባ ሄዱ። 4 ቀን ጀልባ ሄዱ። አውሮፕላን ይዞ መሄድ normal ነው። በደርግ ጊዜም normal። አሁን በኢህአዴግ ጊዜ ትዝ ይለኛል። በኢህአዴግ ጊዜ ወደ training አደርጋለሁ ብሎ ወደ አፋር ምናምን ሄዶ ወደ አሰብ የገባው እናውቃለን እኮ። እና በኩራት ነው የሚናገር። ብቸኛ ማረፊያችን የነበረችው ኤርትራ ነች። ኢህአዴግ መግቢያ መውጫውን በከለከላት ጊዜ፣ ዘግቶ በነበረበት ጊዜ የኢትዮጵያ ንብረት የሆነው አውሮፕላን ይዞ ወደዛ መሄድ ነውር አይደለም እኮ፣ በሱ ነውር አይደለም። የኢትዮጵያ ሀብት ነውር አይደለም፣ normal ነው፣ ጀግንነት ነው። እና እነዚህ ሰዎች ኤርትራ አዲስ አበባ መጥተው በክብር በጀግንነት ኢሳያስን እኮ ነው thank you ልንላቸው ይገባል። ክብር ልናጎናጽፋቸው ይገባል ሲሉ ነበር። ከዛ በኋላ የርኩስ ጋብቻ ነው። እንዴት ጥቃቅንና አነስተኛ አለው። TDFን እኮ ነው ጥቃቅንና አነስተኛ፣ ህወሓትን እኮ ነው ጥቃቅንና አነስተኛ። ጥቃቅንና አነስተኛ፣ ጥቃቅንና አነስተኛ እኮ ነው። ለምን issue ታደርገዋል? አጀንዳ ታደርገዋል? አታደርገውም እኮ። ጥቃቅን ስላልሆነ አጀንዳ የምታደርገው። ሚዲያዎች በሙሉ ስለ ብልጽግና ያወራሉ እንዴ? ብልጽግና እኮ አሁን ዛሬ ተወረዋል እኮ። የሚዲያ consumption ኑ ተመልከቱ። አፍሪካ ኢንቴሊጀንስ የሚባል ፈረንሳይ ማዕከል ያደረገ ተቋም የፈረንሳይን አምባሳደር ምናምን quote አድርጎ ምናምን አስመራ ተገናኝቷል ህወሓት ብሎ መረጃ ወጣ። ይህን ሁላ በጀት ቢሊዮን ቢሊዮን ብሮችን የበጀተበት የኢትዮጵያ public discussion አለ። ይሄ ህዝብ እያወያየው ምናምን እያለ በፍጹም ሚዲያ የለም። አሁን ኢትዮጵያና የወረደበት ኢቲቪ አለ፣ የወረደበት ፋና፣ እሱ ብቻ የሚዘግበው። ሌላው የውጭውን የግል ሚዲያዎች በሙሉ የሚዘግቡት ሌላ ጉዳይ ነው። ለምን ይመስላችኋል? ጥቃቅንና አነስተኛ ስለሆነ አይደለም፣ አይደለም። Anyway አሁን ወደ ሰከን ብላችሁ ወደ እንደ አረፍ ብላችሁ የምትሰሙበት ችግሩ በተለይ ተጋሩ ኤርትራውያንም አሁን የኢህአዴጉ ከፍተኛ ባለስልጣን የነበረው፣ በኋላ የአንድነት ከፍተኛ አመራር የነበረው፣ ምክትል ፕሬዚደንት ምናምን አንድነት ነው መድረክ የሆነ ብቻ ተቃዋሚ የነበረው ስዬ አብርሃ ንግግር ቁልጭ አድርጎ የሚያሳይ ትግራይና ኤርትራ ዛሬም ድረስ የማንም መጫወቻ የሆነችው እና እነዚህ በታሪክ አጋጣሚ አዲስ አበባ 4 ኪሎ ገብተው ነበር፣ መፍታት አልቻሉ። አብረው ተሰውጠው አብረው ኤርትራ የሰለጠነ፣ እኔ ካልተሳሳትኩኝ ስዬ የመጀመሪያዎቹ ወደ ኤርትራ ከሄዱት ከነመለስ ጋር አብሮ ነበር። ኤርትራን የሰለጠነው ድሮ ሻዕቢያን ያሰለጠናቸው ይመስለኛል። ካልተሳሳትኩኝ ልታርሙ ይችላላችሁ። መጀመሪያ ዙር ወደ ኤርትራ ከሄዱት እሱ ነው። Connection ኣቸው አሉ፣ ይተዋወቃሉ ማለት ነው። ማን ምንድን ነው ምናምን ይተዋወቃሉ። ማን ግን በኤርትራ በኩል ego ኣቸው መቆጣጠር ያቅታቸዋል። በኢትዮጵያ በኩል ego ን ማጠብ clean ማድረግ ያቅተዋል። ከዛ በመሀል ይህን ህዝብ ሳንዱች ነው የሚያደርጉት፣ ሳንዱች ነው የሚያደርጉት። የዚህ ሁሉ መንስኤ አሁን አብይ አህመድ በአፋር ግንባር አሁን እያስተካከለ ነው ብዙ ነገሮችን፣ ጦርነት እየተዘጋጀ ነው፣ ምንም ጥርጥር የለውም። ደስታ ደግሞ አለ። ወደ አዲስ አበባ የአብይ አህመድ ሚዲያዎች ደግሞ ደስተኞች ናቸው። ሰው የሚሞትባቸው አይመስሉም እኮ። እኛ ለመጀመሪያ ጊዜ ይሄ የባህር በር ብለን ጠይቀናል ብለዋል አለምሸት ደግፌ። አለምሸት ደግፌ የተሸነፈ ወታደር ነው። ኢህአዴግ ነው ወታደር ያደረገው። ኢህአዴግ ወታደር ያደረገው። በደርግ ጊዜ ወታደር ነበር፣ ሻምበል ምናምን ነበር። የተሸነፈ ነው። የተሸነፈ ነው። እንዴት እንደተማረከ እናውቀዋለን እኮ። ጎብዬ ማርኮት አጋጣሚ ወደ ስዬ ነው የወሰዱት። ወደ ስዬ ነው የወሰዱት። ማዕረጉን ቀንሶ ማዕረጉን ሁላ ሻምበል የሚለውን እንትን ሲማረክ ወያኔ ትገላለች፣ ሰው ትገላለች ምናምን የሆነ ሰው አይመስሉም ነበር። አዲስ አበባ ሬዲዮ ምናምን የሚነገር ትገላለች ብሎ ማዕረጉን ሻምበል የሚለውን ኪስ ውስጥ አድርጎ ተማርኮ እንደ ተራ ወታደር ሆኖ act ሲያደርግ ሻምበል ብሎ ነው የጠራው። አንደኛው የተማረከ ጓዱ ማለት ነው። ሻምበል ብሎ ሲጠራ እንዴ ሻምበል ነህ እንዴ ያለው የህወሓት ታጋይ። አዎ ምን ነው ታዲያ? አይ እንደዚህ ትገላላችሁ ሰምቼ ይኸው አምጣ ብሎ ከኪሱ ነው የሰጠው እንትን ማዕረጉ አልጣለውም እንኳን ማዕረጉ። ከዛ senior ነው ተብሎ ወደኋላ ከጀርባ የነበረው አመራሮች እነ ስዬ ጋር ነበሩ የወሰዱት። ከስዬ ጋር ነው ያገናኙት። እውነት ነው። እና እነዚህ ሰዎችን ተማምኖ ነው ጦርነት የግድ ነው የሚለው። 8 ደቂቃ ነው አሁን ወደ ሌላ ጉዳይ ከመሄዳ እንደ መግቢያ የስዬ የትም ሚዲያ አይታችሁት የማታውቀው ዝም ብለን ለታሪክ archive ላይ አስቀምጠነው የነበረ ነው። የትም ቅንጫቢ እንኳን ቲክቶክ ላይ ምናምን የማታዩት ነው። ውድ ነው።
ሻዕቢያ ቢደመሰስ ኖሮ ምን ሁኔታ ይፈጠር ነበር የሚለው፣ well፣ እኔ ኤርትራን መልሶ የመያዝ እና በአስመራ ላይ የኤርትራን የኢትዮጵያን ባንዲራ መትከል ዓላማ አልነበረኝም፣ ፍላጎትም አልነበረኝም። እኔ ግን ይሄ መንግስት የጸጥታ ጠንቅ ነው በዚህ አካባቢ። ስለሆነም ልኩን ማወቅ አለበት፣ ልኩንም ማግኘት አለበት። ኢትዮጵያን ማጥፋት፣ ኢትዮጵያን ማዳከም፣ ኢትዮጵያን መበታተን ዓላማ ያደረገ፣ ለዚሁም ውለታው ከውጭ እና ከሌሎች ኃይሎች ቀለብ የሚሰፈረው መንግስት በኤርትራ መኖር የለበትም የሚል እምነት አለ። ኤርትራ ትንሽ ሀገር ናት፣ ድሃ ሀገር ናት። ያም ሆኖ በመቶ ሺዎች የሚቆጠር ሰራዊት ያላት ሀገር ናት። ዘመናዊ አውሮፕላኖችና ሚሳይሎች የታጠቀች ሀገር ናት። ይሄ ከኢትዮጵያ፣ ከኤርትራ አቅም፣ ከኤርትራ ሕዝብ ሀብት የሚገኝ ነገር አይደለም። ቅድም ገልጬዋለሁ። ካለንበት ጂኦፖለቲካዊ ውስብስብነት ጋር በተያያዘ የመንግስት የኤርትራን ሳይሆን የሌሎች ኃይሎችንም ኢንተረስትና ዓላማ የሚያራምድ መንግስት ነው። ይሄ መንግስት በሀገራችን በአካባቢያችን እስካለ ድረስ ችግራችን ይቀጥላል የሚል እምነት አለ። ኤርትራውያን ኢትዮጵያ የባህር በር ቢኖራት አይጎዱም። ኤርትራውያን ኢትዮጵያ የባህር በር ኖሯት በመልካም ግንኙነት ስንኖር ከኛም የሚያገኙት ብዙ ነገር አለ። እንቁላልና ዶሮ ብቻ እንዳይመስላችሁ፣ ጤፍ እንዳይመስላችሁ። ቅድም ወደ ዝርዝር ለመሄድ አልፈልግም ብዬ አልፌዋለሁ። ግን ኤርትራ የሚባለው ሀገር ቫያብል ኢኮኖሚ ሆኖ እንዲወጣ ያለው አማራጭ፣ ያለው መንገድ ከኢትዮጵያ ጋር መተባበር ነው። ከኢትዮጵያ ጋር እሴቶች፣ ጸጋዎች መለዋወጥ ብቻ ነው። ስለሆነም ቅድም ብየዋለሁ፣ የዜሮ ድምር ነገር አይደለም የማየው፣ የሰጥቶ መቀበል ማለት እኛም ለኤርትራውያን ወንድሞቻችን የምንሰጠው ብዙ ነገር አለ፣ ብዙ ጸጋ አለ። እኛም ከኤርትራ የምንፈልገው ነገር አለ። አንዱ የባህር በር ነው። ኤርትራውያን በዚህ አይጎዱም፣ ይጠቀማሉ እንጂ። ግን ኢትዮጵያ የባህር በር እንዳይኖራት የሚፈልጉ ሌሎች ኃይሎች አሉ። በፍጹም ይሄ አማራጭ እንዳይመጣ የሚፈልጉ ኃይሎች አሉ እንጂ በመሰረቱ ይሄ ነገር ከኤርትራውያን ጥቅም ግጭት ኖሮት አይደለም ይሄ ነገር እየሆነ ያለው። ስለሆነም በኢትዮጵያ በኤርትራ ሰላምና ዴሞክራሲ መስፈን ለኤርትራውያንም ይጠቅማል፣ ለኢትዮጵያም ይጠቅማል እምለው በጋራ ለመልማት፣ ሁለታችንም በጋራ ለመልማት ያስችለናል። አሁን ካለንበት ችግር በጋራ ልንወጣ ያስችለናል እምለው ለዚሁ ነው። ከዚሁ አንግል ነው አሁንም ቢሆን ኢትዮጵያ የባህር በር ሊኖራት ይገባል ብዬ አቋሜን ግልጽ ያደረግኩት ባለፈው ጊዜ ግልጽ አድርጌያለሁ። የእሴቶች መጋራት፣ የእሴቶች መለዋወጥ ጉዳይ ነው። Zero sum game ምንድን ነው? Zero sum game አናድርገው። በደንብ የሰከነ ውይይት ከተደረገ ለነሱም ለእኛም የሚበጀን ብዙ ነገር አለ። በመካከላችን የቀረብን፣ እነሱም የቀረባቸው እኛም የቀረብን ነው። እና በዚህ መንፈስ ነው ያየሁት ነገሩ። አሁን ኢህአዴግ፣ TPLF ይሄ ነገር ባናደርግ ነው የሚሻለን፣ ባለማድረጋችን ኤርትራውያን በሻዕቢያ ላይ ተቆጥተዋል ብሎ ይቀሰቅሳል። ይሄ ጥያቄ ነው የመጣው። አይደለም፣ አይደለም። እኔ መውረር ጉዳይ አይደለም። አብሮ በጋራ የመልማት፣ እኛም ከነሱ የምናገኘው ነገር አለ፣ እነሱም ከኛ ጋር የሚያገኙት ነገር አለና ቁጭ ብሎ በሰከነ መንፈስ መወያየት ከተቻለ መፍትሄ ይገኛል የሁለታችንም ችግር የሚል እምነት አለኝ። አይቻልምም የሚል እምነት የለኝ። አንድ ፓርቲ መደገፍ የግለሰብ ቪክቲም መሆን እኔ ይህን ነገር ሰፋ ባለ መልኩ ላነሳው እፈልጋለሁ። የትግራይ ህዝብ እድል ከኢትዮጵያ ጋር ነው። ትግራዋይ ኢትዮጵያዊ ነው። ትግራዋይ በኢትዮጵያ አንድነት፣ በኢትዮጵያ መልማት፣ በኢትዮጵያ መኖር ነው የሚጠቀመው የሚል እምነት አለኝ። ያም ሆኖ ግን ትግራዋይ እንዲገፋ፣ ግፍ እንዲደርስበት፣ እንዲበደል አልፈልግም። ይሉኛል እኮ ገዢ ፓርቲ ስዬ ካደ ይሉኛል። የከዱት እነሱ ናቸው። በትግራይን ህዝብ ሁኔታ ተመልከቱ። እኔ አይቻለሁ። መጫወቻ ነው የሆነው። ድምፅ የሌለው፣ የሚናገርለት ያጣ፣ የፈለጉት የሚያደርጉት የጓሮ ቤት ነው የሆነው። እንደ ትግራዋይ ይህንን አጥብቄ እታገላለሁ፣ እቃወማለሁ። ምን እንደሚከሱኝ አውቃለሁ። እነ ገብሩንም ምን እንደከሰሷቸው አውቃለሁ። እኔ የትግራይ ህዝብ በደንብ ያቀኛል። በእኔ እምነት አለው። የፈለገው ይበል TPLF፣ እኔን ከትግራይ ህዝብ ሊነጥለኝ ከቶ አይቻለውም። መድረክ ነው ያጣነው። መድረክ ነው ያጣሁት።
ዋና ትግራይ ኣብ ድኽነትን ኣብ ክስታይን እትዩ ዘሎ ጉዳይ ኤርትራ እዩ። ትግራይ ን100 ዓመታት ዝኣክል ናይ ወታደር ካምፕ ኮይና ተቐሚጣ። ሎሚ ገባር ትግራዋይ ጽባሕ ብታንክታት ይሕረስ። ጦርነት ሻዕብያ እንድሕር ለሊና ዝተዘርአ እኽሊ፣ ዝተሓረሰ መሬት ብታንክታት እዩ ዝኽየድ። ንምንታይ እዩ ህዝቢ ትግራይ ናይ ወታደር ካምፕ ኮይኑ ዝቕመጥ ዘሎ? እንታይ ገይሩ እዩ? ብሊቢ ጦርነት ትግራይ ሎሚ ሚልዮንን ፈረቓን ንላዕሊ ኣብ ጥሜትን ኣብ ሽግርን ኣሎ። ኪዱ ረኣይዎ ማእኸላይ ትግራይ፣ ኪዱ ረኣይዎ ተንቤን ኣከባቢ፣ ድኳናት ዌርሃውስ ተሰሪሑ ስንዳይ ናይ ኣሜሪካ ዝበስበሰ እንካ ውሰድ እናተባህለ ህዝቢ ይሳቐ ኣሎ። ብሰልፊ ቀዳም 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 እንተኸድኩም ትርእይዎ ተሰሊፉ እንተስ ርብዒ ኩንታል እንተስ ፍርቂ ኩንታል ክረክብ ኣብኡ ጠጠው ኢሉ እዩ ዝውዕል። ጥሜት የለን ግን ንበሃል። ኣብዚ ብፓወርፖይንት ዝተደገፈ እነባይ ወልዱ መፂኦም ዘርእዩና ነበሩ። ኣንጭብጭብና ዕልል ኢልና ንቕበሎ ነይርና። ግን ሓሶት እዩ ኩሉ። ትግራይ ከይድኩም ረኣይዎ። ከም ተጋሩ ከይድና ንርኣዮ ህዝብና ኣብ ምንታይ ኩነታት ኣሎ። ቦቲ ብጦርነት፣ ቦቲ ብወታደር፣ ቦቲ ብወታደር ዝገብሮ ዘሎ ትግራይ ሕሰቡ፣ ሶሉሽን ክፍጠሮ ኣለዎ ናይ ኤርትራ። ኤርትራ ኣሕዋትና እዮም። ባድመ ኣይኮነን ካሊእ ሂብና ሰላም ንግበር፣ ዝበለፀ ክንረክብ ኢና። ስለዚ ናይ ኤርትራ ጉዳይ ተተፈቲሑ ህዝቢ ትግራይ ካብ ሽግር ክወፅእ እዩ። ተዘይተፈቲሑ ግን እኒሆ 26 20 ዓመት ናይ ወታደር ካምፕ ኮይና ትግራይ ትነብር ኣላ። ስለዚ እዚ ክንደፍአሉ ኣለና። ፅንዓት ክትደፍእሉ ኣለኩም። ንሕና ኣብዚ ዘለና ተጋሩ እውን እዚ ወታደራዊ መዓስከር ካብ ትግራይ ክወፅእ ኣለዎ። ዕረፍቲ እናተባሃለ ይወሃብ፣ ኣብ ዝሓድሮ ኣብ ዝውዕሎ ኩላትና ንፈልጦ ኢና። ክንደይ ህዝብና ዝበሳበስ ዘሎ ምዃኑ ርኢናዮ ኢና ብኣካል። ስለዚ እዚ ብኣስቸኳይ ፍታሕ ክወሃቦ ዝግባእ ነገራት እዩ ኣሕዋት።
ተመልካቾች፣ ያው ሙሉ ነው። ያው ምንም ነገር ሀሳብ እንዳይከፋፈል ነው ያው ያለው። የትግራይ አመራሮች፣ የድሮ የትግራይ አመራሮች ሁሉንም እንኳን ባይገልጽ አብዛኛውን ግን የነበረው ይሄ ከውስጥ ያለው ፖለቲካ ከህወሓት ጋር የነበረው እኔ በትግራይ እወደዳለሁ፣ ትግራይ በጣም ምናምን የሚለው እሱ ለታሪክ እንተወውና የኤርትራና የትግራይ ጉዳይ ነው እዚህ ጋር ቶፒካችን እሱ ነው። የኢህአዴግ ከፍተኛ ባለስልጣን የነበረው በኋላ ወደ አንድነት ነው መድረክ ወደዛ ሄደው ስዬ አቋሙ አንድና አንድ ነው፣ የባህር በር ነው።